ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን ሕግና ዕቅበተ እምነት ማስተባበሪያ ክፍል ዘውትር ቅዳሜ ወደ እናንተ የሚቀርብላችሁ የዕቅበተ እምነት መርሃ ግብራችን ነው። ለዛሬው እንደተለመደ ሁሉ በሁለት ክፍል የተከፈሉ መርሃ ግብሮችን ይዘንላችሁ ቀርበናል። የመጀመሪያው መርሃ ግብራችን ከሳምንት የቀጠለውና የመጨረሻውን ክፍል የምናቀርብላችሁ ታሪክ ተኮር የሆኑ ጉዳዮችን የምናነሳበት መርሃ ግብር ነው። ሁለተኛው መርሃ ግብራችን ስለ ቅዱስ ኤፍሬም ሶርያዊ ሕይወቱና ትምህርቱ የምናይበት መርሃ ግብራችን ነው። ወደ እነዚህ መርሃ ግብሮች ከመሄዳችን በፊት እግዚአብሔርን በዝማሬ አመስግነን እንመለስ።
ስለ ዝማሬው የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከዚህ በመቀጠል የምንሄደው ስማ ሊቃውንት በተሰኘው የአባቶቻችን ምስክርነትን የሚሰጡበት እውነተኛ የሆነውን ርትዕት የሆነውን ምስክርነት የሚሰጡበትን መርሃ ግብር ነው የምንከታተለው። ለዛሬው በዚህ ክፍል ውስጥ ያዘጋጀንላችሁ ከሳምንት የቀጠለውን ታሪክ በተመለከተ ነው። ታሪክን ስንመለከት ያለፈውን ነገር በጎም ይሁን ክፉም ይሁን ሁለቱንም ነገሮች ይዞ ለሰው ልጆች የሚጠቅመውን ይዘን ወደ ቀጣይ እንድንሸጋገርበት የሚያደርግ ክፍል ነው። በቤተ ክርስቲያናችን ግን ታሪክ ሲጠና መታየት ያለባቸው መሰረታዊ ጉዳዮች አሉ። እነዛ ምንድን ናቸው የሚሉትን ነገሮች እናያለን። ብዙ ጊዜ በታሪክ ዙሪያ የሚስተዋሉ የታሪክ ሽሚያዎች አሉ። ቤተ ክርስቲያናችን ግን እንደሚታወቀው የራሷ የሆነውን አትሰጥም፣ የሰው የሆነውን ደግሞ አትወስድም። መገለጫዋ ነው። ስለዚህ ታሪክ ይሄ ታሪክ የኔ ነው ስትል ስለሆነ ብቻ ነው እንጂ ያ ታሪክ ወደ ቤተ ክርስቲያን በመምጣቱ የሚጨምረው ነገር የለም፣ በመቅረቱ የሚቀንሰው ነገር የለም። እውነት ስለሆነ ብቻ ግን ይሄ የኔ ነው ብላ ቤተ ክርስቲያን በመስፈሪያዋ ሰፍራ ለልጆቿ ታስተምራለች ማለት ነው። ስለዚህ ዛሬ ከዚህ በመቀጠል ከሳምንት የቀጠለውን ስለ ታሪክ ምንነት፣ የታሪክ አጠናን ዘዴና መስፈርቶቹን ተከታትለን እንመለሳለን። አብራችሁን ቆዩ።
ወደ ቀጣዩ ነጥብ ጥሩ ነው ያመጡኝ። በዛው ባነሱት ላይ ልነሳና ስለዚህ እነዚህን ካነሳን እንግዲህ የታሪክ ራሱ የትውፊት ቅብብሉም የተጻፈውም ያልተጻፈውም እንደገና ክርስትና በራሱ ያለውት እነዚህ ሃይማኖታዊ ስርዓቶቹ የምንፈጽማቸው ስርዓቶች እነዚህን በሙሉ ጨምረን ታሪክ ለክርስትና ብዙ ጥቅም እንዳለው እያየን ነው። የምናስተምርበትም ክርስትናን ስናስተምር ታሪክ እያስተምር ነው፣ ወይም ደግሞ ታሪክን ስናስተምር ክርስትናን እያስተማርን ነው ብለን መናገር የሚያስችለን ነጥብ ላይ ነው ያመጡን መምህርና ከዚሁ እንደው ከእርሶ ሳልርቅ ለየት ባለ መልኩ ግን ለክርስትና ታሪክ ያደረገው ምንድን ነው? ወይም ደግሞ ክርስትናን በታሪክ ውስጥ እንዴት እንገልጸዋለን? ክርስትና ስንል እንግዲህ ሐዋርያዊት የሆነችውን ኦርቶዶክስ ተዋሕዶን በሙሉ ስናነሳ ነው። ከብሉዩ ጀምሮ ሊሆን ይችላል፣ አለበዚያም ደግሞ ከኢየሱስ ክርስቶስ ወደዚህ ዓለም መምጣት ጀምረን ስናነሳ ታሪክን እንደ ታሪክ ከመመዝገብና ከመጻፍ ከነዚህ በዘለለ ታሪክ ለክርስትና ምንድን ነው? ክርስትና ለታሪክ ምንድን ነው? ወይስ ክርስትና ራሱ ታሪክ ነው? ታሪክ ክርስትና ነው? እንዴት አድርገን ነው የምናነሳው? አሁን point ኣችን ክርስትና ይሆናል ማለት ነው ነጥባችን።
አንድ በጣም ብዙ የቴዎሎጂ ዩኒቨርሲቲዎች ውስጥ እኛም 96 95 አካባቢ ይመስለኛል አንድ የቅድስት ሥላሴ የ curriculum evaluation ስንሰራ አንድ የነበረ ነገር ነበር። ይሄ ታሪክን የትኛው department እንትን በማለት ሂደት ብዙ ጊዜ በተለይ በኦርቶዶክስ ቴዎሎጂ ኢንስቲትዩቶች ውስጥ ታሪክ ከ doctrine ጋር ነው አብሮ የሚሰጠው። አንድ department ናቸው። ታሪክና history ና history and doctrine እየተባለ ነው ብዙ ጊዜ የሚቀመጠው። ይሄ ለምንድን ነው? የቤተ ክርስቲያን ሐዋርያዊ ተልእኮ ውስጥ ታሪክ በየጊዜው የሚሰራ ክንውን ነው። እንደገና እንደው ለመነሻ እንዲሆን እንደው አንድ መሰረታዊ ነገር ብናገር በክርስትና አሁን የኢትዮጵያ ቤተክርስቲያን ታሪክ እንላለን ወይም ደግሞ የአርሜኒያ ኦርቶዶክስ ቤተክርስቲያን ታሪክ እንላለን እና ክርስትና ሀሳቤ ውስጥ ይሄ አንድ ታሪክ ነው። የአንድ ክርስቲያኖች የትኛውም ቦታ ሆነው የሚያደርጓቸው የሚከናወኑ ክንውኖች ናቸው እና መጀመሪያ እንትን ይሄ የ geographical የሆነ አለ አይደለም የመልክዓ ምድራዊ border አይገድበውም ብዙ ጊዜ። ለዚህ ነው እኛ ቤተክርስቲያን ውስጥ አሁን በኒቂያ ጉባኤ ብለን ኒቂያ ላይ የተሰራውን ክንውን የቁስጥንጥንያ አባቶች፣ የእስክንድርያ አባቶች፣ የሮም አባቶች፣ በኋላ የኤፌሶን አባቶች እነዚህ ሁሉ የሰሩትን የእኛ ቤተክርስቲያን ታሪክ አድርገን ነው የምንተርከው። ስንተርክ ማለት ይሄ የ geographical boundary እና ይሄ አለ geographical የሆኑ hegemony ዎች ብዙ ጊዜ አይገድቡትም። ይሄን እይታ ማየት አለብን መጀመሪያው ማለት ነው። እና አንዱ ትልቁ ነገር ዓለም አቀፋዊ ነው። የሰው ልጅ ነው መሰረት የሚያደርገው። እና አሁን በዚች ወቅት ለምሳሌ እስክንድሪያ የነበሩ ክርስቲያኖች የዛሬ አይኤስ ምናምን ያን አሰቃቂ የሆነ ሰማዕትነት ሲፈጸም የራሳችን ታሪክ አድርገን ነው ስንክሳራችን ውስጥ ያስገባ ነው። ይሄ ምንድነው የሚያየው የሰው ልጅ ነው እና ይሄ ትልቅነቱ ነው የመጀመሪያው። ይሄ አሁን ቅድም መምህር ግርማ ከ local identity ይሄ በጣም specific የሆነ ትንሽዬ ቀበሌያዊ የሆነ identity ለመስራት አንጠቀመውም። መንደራዊ የሆነች identity ለመስራት የሰው ልጅ identity መሰረት አድርጎ የሚሰራ ነውና እይታችን ከዚህ እይታ ነው ጥቅሙንና እንትኑን ለማየት የምንችለው ከዚህ እይታ ስናየው ነው። የሰው ልጅ መሰረት አድርጎ ነው የሚሰራው። የትኛውን ቦታ ይደረግ ኢትዮጵያዊ አቡነ ኤዎስጣቴዎስ ኢትዮጵያ ውስጥ የሰሩትን ሳይሆን አርሜኒያም የሰሩትን ታሪካቸው አድርገዋል። ወይም ደግሞ ተስዓቱ ቅዱሳን አንደኛው ሶሪያዊ ነው፣ አንደኛው አርሜኒያዊ ነው፣ አንደኛው ምስራቅ ቆንስጠንጠንያ አካባቢ ነው እና እዚህ መጥተው ሲሰሩ ያን ነገር እንትን አንለውም፣ ተስዓቱ ቅዱሳን ብለን ነው ታሪኩን የምናየው። እና ይሄ መጀመሪያ የሰው ልጅ መሰረት ማድረጉን አንድ ትልቅ quality ው አድርገን እንይዝና ምንድን ነው የሚለውን ነገር ስናይ እንግዲህ ቀደም ሲል የተናገርኩት ላይ መደምደሚያው ላይ የሐዋርያዊ ተልእኮዋ ወይም የሐዋርያዊ አገልግሎቷ የስብከተ ወንጌሏ አካል ነው። ይሄን የምናይበት አንዱ መሰረት ደግሞ መጽሐፍ ቅዱስ ራሱ ነው። መጽሐፍ ቅዱስ ብሉይ ኪዳን ሲጀምር በታሪክ ነው የሚጀምረው። እግዚአብሔር ሰማይና ምድርን የሚታየውና የማይታየውን ከሌለበት ማምጣቱ ካለው መስራቱ የእግዚአብሔር የስነ ፍጥረት ወይም ሰውን የመፍጠር ታሪክ ነው የሚጀምረው። ከዚያ በኋላ የሰው ልጅ በገነት የመኖሩ ታሪክ፣ ከገነት የእግዚአብሔርን ትእዛዝ መጠበቁ፣ ከዚያ በኋላ ማፍረሱ፣ ከዚያ በኋላ ቃል ኪዳን መቀበሉ፣ ከዚያ በኋላ የምናየው መጽሐፍ ቅዱስን ዝም ብለን ስናነብ ራሱ አንድ ትልቅ የታሪክ ሂደት ነው የምናየው በየዘመኑና አሁን የዮሴፍ ወልደ ኮሪዮን አንዱ የሚያስቀምጠው ነገር በተለያየ ዘመን የተፈጸሙትን በክንውኖች ዝርዝር ማስቀመጡ ነው። ከስነ ፍጥረት፣ ከዚያ ቀጥሎ ከገነት መባረር፣ ከዚያ በኋላ የጥፋት ውሃ ሊል ይችላል። አለፍ ብሎ ደግሞ ሰዶምና ገሞራን ያነሳል። ከዚያ በኋላ ወደ ግብጽ መውረድ፣ ከግብጽ መውጣት፣ እንደዚህ እያለ ብቻ ዋና ዋና ክንውኖችን በዚህ የሰው ልጅ ታሪክ ውስጥ የእግዚአብሔር ስራዎች የእግዚአብሔርን ድንቅ ነገሮች ማስቀመጥ ነው። እግዚአብሔር ለሰው ልጅ እና ለምሳሌ ዶክተር ምክረ አንዱ የመጽሐፍ ቅዱስ መምህር ከነበሩት አባቶች የጻፉት ጽሁፍ ርዕሱ ላይ ራሱ የሚሉት የእግዚአብሔር መንግስት ታሪክ በምድር ላይ ብለው ነው የጻፉት። ራሱ መጽሐፍ ቅዱስን እንደ መሰረት አድርገው ወይም የክርስትናን የእምነትን ታሪክ ሲጽፉት በዚያ መንገድ ነው ያስቀመጡት። እና እግዚአብሔር ለኛ ያደረገውን ወይም የእግዚአብሔርን ሀልዎተ እግዚአብሔርንና የእግዚአብሔርን ስራዎች ወይም ህላዌውን በታሪክ እሳቤ ነው የተቀመጠልን የምናየው ማለት ነው። ሐዲስ ኪዳንም ሲጀምር ማቴዎስም ሲጀምር genealogy ን የጀመረው መጽሐፈ ልደቱ ብሎ ነው የጀመረው። እንዴት ሆኖ ወልደ ዳዊት ወልደ አብርሃም መሆኑን አሳይቶ ከዚያ በኋላ መወለዱን ከዚያ በኋላ በክርስቶስ በምድር ላይ ሰው ሆኖ ለኛ ያደረገውን በታሪክ አጻጻፍ ነው የጻፈልን። የመጀመሪያዎቹ ክርስቲያኖችንም ህልውና ቅዱስ ሉቃስ ሲጽፍልን በታሪክ ነው የጻፈልን። ያመኑት ሁሉ በኢየሩሳሌም ነበሩ ብሎም ኢየሩሳሌም መኖራቸውን፣ በኢየሩሳሌም የነበረውን ክንውን፣ ከኢየሩሳሌም የተፈጠረውን የቅዱስ እስጢፋኖስን ሰማዕትነት፣ ከኢየሩሳሌም መውጣታቸውን፣ ከዚያ በኋላ የቅዱስ ጳውሎስንም ጉዞዎች የቤተክርስቲያንንም መስፋት ታሪክ ግብረ ሐዋርያት ወይም አብረክሲስ ብሎ ሲጽፈው የመጀመሪያዎቹ ክርስቲያኖች ታሪክ ነው። እንግዲህ ይሄ በዚህ እሴት ውስጥ ስናይ እኛ ወንጌልንም ይሁን ብሉያትንም ይሁን የሐዲስ ኪዳን መጻሕፍትን መሰረት አድርገን ስናስተምር ታሪክን መሰረት አድርገን ነው የምናስተምረው ማለት ነው። ስለዚህ ታሪክ የትምህርት ሃይማኖታችን፣ የስብከተ ወንጌላችን፣ የሐዋርያዊ ተልእኳችን አካል ነው። ቤተክርስቲያን ደግሞ ለታሪክ ምኑ ናት ለሚለው እንግዲህ ይሄ ታሪክ ለቤተክርስቲያን ምኗ ነው የሚለው ነው። እና እያንዳንዱ በዚህ ዘመን የታለፉትን ሃይማኖት የተሰራባቸውን ጉባኤያት ተደርገው መናፍቃን የተወገዙባቸውን የተሳሳተ ትምህርት የቤተ ክርስቲያንን ንጽሐ ባህሪ እንዳይበክል ከቤተ ክርስቲያን የተወገደበትን እንደገና ደግሞ በኋላ ቀጥለው ይሄ ትምህርት ሌላ አይነት ነገር ይዞ እንዳይመጣ አባቶች መከላከያ የሰሩበትን ቀኖና የሰሩበትን ቤተክርስቲያን የምትመራበትን አስተዳደሯ መዋቅሯ በሰፋች ቁጥር እንዴት እንዲሆን የሰሩበትን የታሪክ አካል አድርገን ነው የምናስተምረው በየዘመኑ ማለት ነው። ሰማዕታት ተጋድሎ ያደረጉበትን የታሪክ አካል አድርገን ልክ እንደ ታሪክ ነው የምንተርከው። ይሄ ታሪክ ለቤተክርስቲያን ያለው ዋናው እሴቱ አገልግሎቱ የምናይበት ነው። ቤተክርስቲያን ለታሪክ ደግሞ በሰው ልጅ የክርስትና እምነት በሰው ልጅ ሕይወት ውስጥ እንግዲህ ታሪክ የሰው ልጅ እሴት ነው። የዝንጀሮች ወይም የበጎች እንትን እሴት አይደለም። የሰው ልጅ ጽፎ ዘግቦ ያስቀመጠው የሰው ልጅ የህይወት ክንውን ነው። በዚህ ክንውን ቤተክርስቲያን historically በሰው ልጅ ህይወት ውስጥ የሰው ልጅ የተሟላ ሰውነት የተሟላ ሰብእና በመጠበቅ ያደረገችውን ነገር ታሪክ ምስክሯ ሆኖ የታሪክ አካል ሆና እናያታለን። እና በየትኛውም ዓለም ላይ የሚጻፍ የሰው ልጅ ታሪክ የቤተክርስቲያን ታሪክ አብሮ ይጽፋል። የክርስትናን ታሪክ አብሮ ይጽፋል። የትኛውም ቦታ ላይ ህልውናዋን እናገኛለን። በሮማን ታሪክ ውስጥ ምናልባት አሁን የቀራቸው ታሪክ በጣም ሮማውያን በጣም ራሳቸውን አግነው የሚያዩበትን እንኳን ዘመን ጠፍቶ አሁን በሮማን ታሪክ ውስጥ ትልቅ ቦታ ያለው በጣም ያን በስደት ውስጥ እንኳን በነበረችበት ጊዜ ማለት ነው በ300 ዓመት ውስጥ እንኳን ትልቁ ቦታ ያለው የቤተክርስቲያን ታሪክ ነው፣ የሮማ ታሪክ ሲተረክ ማለት ነው። ሌላው አሁን ለምሳሌ ትራጃን ይሁን ወይም አውግስቶስ ሲዛር ይሁን ወይም ማንም ይሁን ከሌላው ታሪኩ ይልቅ ተጽፎ በአግባቡ ተቀምጦ ያለው ከክርስቲያኖች ጋር የነበረው ታሪክ ነው። በሮማን ቅርሶች ውስጥ አብዛኛዎቹ ነገሮች ጠፍተው ተትተው ተጠብቀው ያሉት የክርስትና ቅርሶች ናቸው። ፈርሰውም ጎድለውም ምን ብለውም ማለት ነው። አረቦች ታሪክ ውስጥም ብንሄድ ይሄን ነገር እናገኘዋለን። እስያ ታሪክ ውስጥ ብንሄድ ይሄን ነገር እናገኘዋለን። አፍሪካ ውስጥ ብንመጣ ለምሳሌ ኢትዮጵያን ብንወስድ አንዳንድ ጊዜ ለመለየትም እስከሚያዳግት ድረስ የኢትዮጵያውያን ታሪክ ውስጥ ትልቅ ቦታ ኖሮት እናገኘዋለን። ስለዚህ ቤተክርስቲያን ደግሞ በታሪክ ውስጥ የሰው ልጅ ውድቀቱን፣ መነሳቱን፣ ውድቀቱንም ትንሳኤውንም ዘግባ በማቆየት የተሟላ ማንነቱንም ያልተሟላ ማንነቱንም ስነ ምግባራዊውንም ሃይማኖታዊውንም ማህበራዊውንም ኢኮኖሚያዊውንም ዘግቦ በማቆየት ትልቅ ቦታ አላት። እንደ ኢትዮጵያ፣ እንደ አርሜኒያ፣ በአብዛኛው እንደ ሮም አይነት ቦታዎች ሄደን የማህበረሰብ ታሪክን ስንተርክ አብዛኛው ጥሩ ነገር ተጠብቆ የሚገኘው የቤተ ክርስቲያን ታሪካቸው ውስጥ ነው፣ የክርስትና ታሪካቸው ውስጥ ነውና ያ ደግሞ ሌላው እሴቷ ነውና እነዚህ ነገሮች ተደጋግፈው ብቻ ሳይሆን በአንድ ላይ ተሰባጥረው የምናያቸው ነገሮች ናቸው ለማለት ነው።
እሺ፣ አሁን መምህር ዳንኤል ጥሩ አድርገው ክርስትናንና ታሪክን እያሰባጠሩ አሳይተውናል። እስቲ እንደው ክርስትናና ታሪክ አንድ ላይ ስናነሳቸው እየተደጋገፉ ይሄዳሉ። መደጋገፍ ብቻ ሳይሆን ክርስትና ራሱ ሕይወት ስለሆነ፣ የሚኖር ስለሆነ ታሪክ ነው፣ ወይም የተኖረም ክርስትና ስላለ እንደ ዓለም አቀፍም ስናነሳ እንደ ኢትዮጵያም ስናነሳ፣ ከዚያ ደግሞ ታሪክ ራሱ የሰዎችን ኑሮ እና ሕይወታቸውን የሚገልጽ ስለሆነ የተኖረን ነገር ቅድም በደንብ አስቀምጠነዋል። መቼና የት ነባራዊ ሁኔታዎችን የክርስቶስ መኖር ነበረ፣ ተወልዷል፣ በጥቂቱ አድጓል፣ ተሰቅሏል። እነዚህ አሁን እንደ ታሪክን መዝግባቸው ከተባለ ታሪክ ነው። የክርስቲያኖችን መኖር ከዚያም በፊት ነቢያቱም ሲናገሩ የነበረው ሁሉ እነዚህ በሙሉ እንግዲህ የታሪክ አካላት ናቸውና መደጋገፋቸውን እስቲ እንደው ቢያሳዩን እርስዎም።
ጥሩ ነው። አሁን ታሪክን ከመጀመሪያው ብያኔ አሁንም አጭር ነገር ለማምጣት የተፈለገው ነገር የተመሰረትንበት ነገር ድርጊት፣ ክስተት የሚሉ ነበሩ። እነዛ ደግሞ ተጨባጭ እውነትነት ያላቸው የታወቁ የተረጋገጡ የሚለው ነው። ኋላ የሚመጡት ነገር በታሪክ አሁን ቅድም የስነ ቅሪት የአርኪኦሎጂውን የሌሎች መደገፊያ ነገሮችን እስካሁን እስካለነው ዘመን እስኪመጡ ድረስ ያለውን ግን እነሱን ባለመጠበቅ በዛን ጊዜ የተከናወኑትን እውነት ብሎ የመቀበል ነገር ነበረ። እምነትን መሰረት ያደረገ ያልነው ማለት ነው። ግን አሁን ከዚህ ውስጥ የምንወስደው በጣም ጠቃሚ ስነ ልቦና ክርስቲያኖች ጋር ያለው ሊኖርም የሚገባው ለምንድን ነው በታሪክ ውስጥ ሁልጊዜ ጥንትን ፍለጋ ያለው? አሁን ወደኋላ የመሄድ ዝንባሌ በኦርቶዶክሳውያን መምህር ዳንኤል ጥሩ አድርጎ ያስቀመጠው ኦርቶዶክሳውያን ታሪክን ማቆየት መጠበቅ ብቻ አይደለም መሆንም ነው አይደል የሚፈልጉት። እሱኑ በትክክል አባቶቻችን እንዴት ኖሩ የሚለውን በታሪክ ስናጠና ለማወቅ አይደለም ለመሆን ነው። ምክንያቱም ያ ትክክለኛው የህይወት ዘይቤ ክርስቲያናዊ አኗኗር እንደሆነ ስላወቅን እሱን አወቅንና ለመሆን ደግሞ ጥረት በውስጡ አለ እና ስነ ልቦናው ሁሌ ጥንትን ፍለጋ ያንን የመጀመሪያውን ዘመን ማሰስ ያለበት ታሪክ ሆኖ ከዛ የሚወሰደው የመሆን ነገር አለበት ማለት በታሪክ ውስጥ ያለው ጠቀሜታ ይህን ያህል ዘመናት ሲጓዝ ክርስትና በተለይ በኦርቶዶክሳውያን ዘንድ የተለወጠ የተበረዘ ነገር ለውጥ ፍለጋ አለመኖሩ አሁን ካሊስቶስ The Orthodox Church The Orthodox Way በሚሉት አይነት መጽሐፍቶቻቸው የተሰሎንቄ ጳጳሳት የአቶስ ገዳም አባቶች ደጋግመው የሚናገሩት ቀጣይነትና አለመለዋወጥን ለማጽናት ቀጣይነት አሁን ከምናነሳው ዘመን የሐዋርያት የተላዋያን ሐዋርያት እያለ የሚመጣው የአቃቢያን እምነት እስካሁን ድረስ በዛን ጊዜ ይኖሩት የነበረ ሕይወት ይሄ ነው። መጽሐፍ ቅዱስ ላይ የተጻፈው ይሄን ደግሞ በጣም የሚያጎላልን ምን ነገር አለ? ተቃርኖ ነው። በአንጻሩ ክርስትናን ተጨባጭነት እንደሌለው እውነታ ላይ የተመሰረተ እንዳልሆነ አፈታሪክ የሚቆጥር ደግሞ ሌላ ወገን አለ። ያንን ወገን ከሚያነሳቸው ነገሮች አሁን የምዕራቡ ዓለም የገባባቸው ተጽዕኖዎች ብናይ እኛ ጋር አይደለም የምንለካው፣ እነሱ ጋር ግን ለሴኩላሪዝሙ ለወደቁበት አወዳደቅ ምክንያት ሆኖ የሚያገለግለው ክርስትና እንደዛ መቁጠሩ ነው። ታሪክን በዛን አይነት የተጨባጭ እውነትነት ልክ ካየነው ከመጀመሪያው ብያኔያችን የወሰድነው ክርስትናም እሱ ነው ማለት ነው። ጥያቄ የሌለው በምንማረው፣ በምናስተምረው፣ በምናምነው፣ በምንኖረው ሕይወት ላይ ምንም አይነት ጥርጥር የሌለበት ታሪክ ነው ራሱ ማለት ታሪኩ ክርስቲያናዊ ሕይወቱ ነው። በዚህችኛዋ አግባብ ነው ያለፈ ነገር ብቻ አድርገን አንቆጥረውም የተባለው ማለት ነው። አሁንም ልንኖረው የምንፈልገው ሕይወት ያን ጊዜ አባቶቻችን የኖሩት በታሪክ የታወቀው አሁንም የምንፈልገው ማለት ነው። ስለዚህ ክርስትና ታሪካዊ ነው። እኛ ጋር በመኖር ውስጥ ስላለ ሕይወቱ በመኖር ውስጥ እና ክርስትናን ባለመጠርጠር ስለሚገለጽ ሁልጊዜ historicity በሰፊው አይነገርም አይደል? Historicity of Christianity፣ historicity of Christ እየተባለ እነሱ ጋር ግን በጥርጣሬዎች ውስጥ በጥያቄና መልስ ውስጥ ሎቱ ስብሐት ክርስቶስን ነበረ ወይ በታሪክ ብሎ ሁሉ የማንሳት ነገር ያለበት ስለሆነ ለሱ ሁሉ መልስ ይሰጣል። ስነ ልቦናው መኖሩ እርግጥ የሆነ መኖሩ ስንል ግን በታሪክ ኃላፊነት የማይነሳበት ስለሆነ እሱ ያለ የሚኖር ያን ጊዜም በታሪክ እንደዚህ ተነስቶ ቀደም ሲል እንደተገለጸው አሁንም በዚህ ደረጃ የሚጠቅም ማለት ነው። እዚህ ላይ አንስተን በቀጣዮቹ ውይይት የምናዳብራቸው የዛን እውነተኝነት የሚያረጋግጡ በጥርጣሬው ዓለም ውስጥ ካሉ ሰዎች የተገኙ ግኝቶች አሁን ለውይይታችን በጣም የሚረዱ ሆነው ወደ ኋላ እናነሳቸዋለን። ለአሁኑ ግን ትልቁ ስነ ልቦናው ታሪክ ነው። ክርስትና ስንል ታሪክን ደግሞ እንደ ኃላፊ ብቻ ወስደን የማንተወው ሲሆን ታሪክ ነው የሚለው አባባል ራሱ ተጨባጭ እውነትነቱን ስናጎላ ደግሞ ከተቃርኖውም አንጻር አሁን ከተለያዩ የእምነት ድርጅቶችም ከኢአማንያንም ክርስትና ላይ የሚነሱ ጥያቄዎች አሉ። ለሱ ሁሉ እንደ ታሪክ ስናየው ክርስትናን መልሶቹን ይዞ ማለት ነው። እንዲህ ለተነሳው ይሄ መልስ አለ። ቀደም ሲል እንዳልኩት ደግሞ ቀጥለን የምናስከትለው ተጨባጭ ግኝቶች በዚህ ዘመን እዚህ ላይ ደረሰ ሳይንሱ ጭምር ማለት ነው። ሳይንሱን በዚህ ጊዜ እንደ ድጋፍ እንጂ እንደ መጀመሪያ መሰረት ሳንቆጥር ግን ለነዛም ኢአማንያን ቢሆን የሚመሰክርባቸው ነገር እንዴት እንደተገኘ አስከትሎ በዝርዝር ማንሳት የሚቻልበት አለ ነው።
እግዚአብሔር ይስጥልኝ መምህር። ስለዚህ እንግዲህ ተመልካቾቻችን ዛሬ የተነሳ ነው ከጠቅላላ ታሪክ ከሚለው ትርጓሜ ጀምረን ወደ ከሰፋው ወደ ጠባቡ ነው የመጣ ነው። ወደ ክርስትና ታሪክ መጥተናል። የክርስትና ታሪክ ደግሞ ያለፈ ወይም የሞተ ታሪክ ነው የምንለው ሳይሆን ሕያው የሆነ፣ ሕያው ስንል ደግሞ ሕይወት ያለው፣ ሕያው ብዙ ጊዜ ለአንዳንድ ታሪኮች ሕያው ነው ሲዘከር ይኖራል የሚል አይነት ስያሜ ይሰጣል። እኛ ግን የክርስትናን ታሪክ ስንናገረው ሕይወት የሆነ ዛሬም የሚኖር፣ ትላንት አባቶቻችን ኖረውታል፣ ዛሬም እንኖረዋለን፣ የሚኖር ነው፣ የማያልፍ ነው። እንደገና ደግሞ የአንድን ታሪክ ወይም አንድን ቅዱስ አንስተን ታሪኩን ስንናገር የዛን ቅዱስ ታሪክ በመናገራችን በራሱ ታሪኩን በመናገር ራሱ ሕይወቱን እንኖረዋለን። ሕይወቱን ለመኖር ነው የምንናገረውና ከሰፊው ወደ ጠባቡ እየመጣን ነው። እንግዲህ አጀንዳችን ታሪክ ነው። እየተወያየንበት ያለነው ደግሞ መርሃ ግብር ዕቅበተ እምነት ነው። በቀጣይ በሚኖሩን ውይይቶች እያሰፋ ነው። ከዚያ በኋላ መጽሐፍ ቅዱስንና ሌሎች ተያያዥ ማስረጃዎችን ያጣቀስን እንሄዳለን። ለዛሬ እግዚአብሔር ይስጥልን መምህራን፣ ክብር ያድልልን። አመሰግናለሁ በጣም።
ለመምህራኖቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከዚህ ቀጥሎ ወደ ሁለተኛው መርሃ ግብራችን ነው የምንሄደው። የሁለተኛው መርሃ ግብራችን ቅዱስ ኤፍሬም ሶርያዊ በተመለከተ ሕይወቱና ትምህርቱ በትረካ መልክ የሚቀርብበት መርሃ ግብራችን ነው። ቅዱስ ኤፍሬም ሶርያዊ በሶሪያ ቤተክርስቲያን የመንፈስ ቅዱስ በገና በመባል ይታወቃል። ቅዱስ ኤፍሬም ሶርያዊ ሁላችንም በምናውቀው ውዳሴ ማርያምን የደረሰልን ታላቅ የቤተክርስቲያናችን አባት ነው። በርካታ መጽሐፍትንም ጽፏል። ቅዱስ ኤፍሬም ሶርያዊ ሲያስተምርም የዜማ መሳሪያዎችንም በተመለከተ ሰዎች ሕያው በሆነ በአንደበታቸው ብቻ እግዚአብሔርን ቢያመሰግኑ ሕያው የሆነ የከንፈራቸውን ፍሬ ለእግዚአብሔር መስዋዕት አድርገው ማቅረብ እንዳለባቸው፣ ከዜማ መሳሪያዎች ይልቅ ሰዎች የከንፈራቸው ፍሬ ሕያው መሆኑን አብነት አድርጎ ያስተምራል። ለዚህም የሚጠቅሰው ቅዳሴን ያለምንም መሳሪያ ዘመናትን ተሻግሮ የቆየ የቤተክርስቲያናችን ሀብት በመሆኑ ያለ ዜማ መሳሪያ የሚቀርቡ መስዋዕቶች ፍጹም ሕያው የሆነ የሰው ልጅን የመስዋዕት ፍሬን የሚያቀርቡ መሆናቸውን ቅዱስ ኤፍሬም ያስተማረ አባታችን ነው። ዛሬም በትረካ ሕይወቱ ምን ይመስላል፣ እንዲሁም ደግሞ የጻፋቸውን መጽሐፍት ከዛ ውስጥ የተወሰኑ ትምህርቶችን የምንዳስስበት መርሃ ግብራችን ይሆናል። ተከታትለን እንመለስ።
ቅዱስ ኤፍሬም መስጴጦምያ ውስጥ በምትገኝ ንጽቢን በምትባል ሀገር በ306 ተወለደ። በልጅነቱ በክርስትና እምነት ውስጥ ለመኖር ይመኝ ነበር። ይህንንም የነፍሱን መሻት የተረዳው የንጽቢን ኤጲስቆጶስ የነበረው አባ ያዕቆብ ወስዶ በአቅራቢያው ባለው ትምህርት ቤት የክርስትና ሃይማኖት ትምህርትን በሚገባ አስተምሮ በ18 ዓመቱ አጥምቆታል። ቅዱስ ኤፍሬም ከተጠመቀ በኋላ ሕይወቱ በሙሉ የምነናና የምንኩስና ሕይወት ነበር። በመሆኑም ከጥቂት ጊዜ በኋላ በአቅራቢያው ወደምትገኝ ገዳም በመሄድ አነስተኛ ጎጆ ሰርቶ በጾምና በጸሎት ተወስኖ በብሕትውና መኖር ጀመረ። ቅዱስ ኤፍሬም በሕይወት ዘመኑ ገንዘብ በእጁ ነክቶ አያውቅም ነበር። የግል ሀብትና ንብረት አልነበረውም። አባ ያዕቆብ ከ318ቱ ሊቃውንት አንዱ ስለነበር ለኒቅያ ጉባኤ ሲሄድ ቅዱስ ኤፍሬምን አስከትሎ ሄዶ ነበር። አርዮስን አውግዘው ሃይማኖት አጽንተው ስርዓትን ሰርተው ከተመለሱ በኋላ ሕዝቡን ሁሉ ያስተምር ዘንድ ቅዱስ ኤፍሬምን መምህር አድርጎ ሾሞታል። ቅዱስ ኤፍሬም በዚህ የአገልግሎት ወቅት የብሕትውናውን ሕይወት ከቅድስና ጋር አንድ አድርጎ በመያዝ እስከ 363 ዓመተ ምህረት ድረስ በንጽቢን ይኖር ነበር። ሶርያዊው ቅዱስ ኤፍሬም ከኦርቶዶክሳዊው ቀጥተኛ አስተምሮና ስርዓት አምልኮ በስሙ ከጥቂት አበው ጋር የሚነሳ መምህር ነው። አባቱ ክርስቶስን የሚጠላ የጣዖት ካህን እንደነበረ መጽሐፈ ስንክሳር ሐምሌ 15 ያስረዳል። ቢሆንም ግን ቅዱስ ኤፍሬም ጸጋ እግዚአብሔር የንጽቢን ጳጳስ ወደ ሆነው ወደ አባ ያዕቆብ ወሰደችው። አባ ያዕቆብ ቀና የሆነውን የቤተ ክርስቲያንን ትምህርት አስተምሮ የክርስትናን ጥምቀት አጠመቀው። ሊቁ ተጠምቆ ወዲያው ወደ ነበረበት ቦታ አልተመለሰም። ከጳጳሱ ጋር ለብዙ ዘመናት በጾምና በጸሎት ተጠምዶ ኖረ እንጂ። ይህች ቦታ ቅዱስ ኤፍሬም ከመናፍቃን ጋር የተጋደለባት፣ በቤተ ክርስቲያን ትምህርት ላይ ያላቸውን አብዛኞቹን የክህደት ትምህርትም የሞገተባትና መጽሐፍቱን ያዘጋጀባት ናት። አብዛኞቹን ትምህርቶቹንና መጽሐፉንም ያዘጋጀው በዚች በታናሽቷ እስያ ወይም ኡር ውስጥ በምትገኘው በኤዴሳ ትምህርት ቤት ነው። በዚህም ጊዜ ክርስቲያኖች ከአላውያን ዘንድ ከባድ ስቃይ ይደርስባቸው ነበር። እነዚህም አላውያን በክርስቲያኖች ላይ ከባድ ስቃይ ያደርሱ ስለነበር በከተማው የነበሩ ክርስቲያኖች ከተማዋን ትተው ተሰደዱ። ቅዱስ ኤፍሬም ግን ንጽቢን ለመጨረሻ ጊዜ እስከምትወረር ድረስ በዚያው ቆየ። ከዚያም ወደ ተጠመቀባት ቤተ ጋርቢያ ወደምትባል ቦታ ተሰደደ። ቅዱስ ኤፍሬም የቅዱሳት መጽሐፍትን ትምህርት የተማረው በዚህ ቦታ ነበር። በንጽቢን ላይ የተካሄደው የአላውያን ወረራ ተስፋፍቶ ኤፍሬም ወደ ነበረበት ቦታ ሲደርስ ቅዱስ ኤፍሬም እንደገና ወደ አሚድ ተሰደደ። በዚህም ቦታ ለአንድ ዓመት ያህል ቆየ። ከዚያም የሊቁ የመጨረሻዋ መዳረሻው ወደ ሆነችው ወደ ኤዴሳ ቀና። ቅዱስ ኤፍሬም ከመምህሩ ከቅዱስ ያዕቆብ ጋር በመሆን በ325 ዓመተ ምህረት በአርዮስ ምክንያት በተካሄደው የኒቅያው ጉባኤ ላይ ተገኝቷል። በዚህም የአርዮስን ክህደትና ምክንያተ ውግዘት ተገንዝቧል። ከኒቅያ ጉባኤ መልስ መንፈሰ እግዚአብሔር በራእይ በገለጸለት መሰረት ቅዱስ ኤፍሬም ቁጥሩ ከ318ቱ ሊቃውንት ወገን ከሆነው ከቅዱስ ባስልዮስ ዘንድ ለመገናኘት ወደ ቂሳሪያ ሄዷል። ቅዱስ ባስልዮስም የዲቁና ክህነት ሰጥቶት ከሀገረ ስብከቱ ከፍሎ እንዲያስተምር ወስኖ በእርሱ ዘንድ አኑሮታል። በዚያም ቦታ ብዙ ተአምራት አድርጓል፣ መጽሐፍትንም ጽፏል። ፍጹም በሆነ ኦርቶዶክሳዊ ትምህርቱ ምሳሌ በሆነው የምናኔ ሕይወቱ የሚታወቀው ቅዱስ ኤፍሬም ሐምሌ 15 ቀን በ373 ዓመተ ምህረት አርፏል። የሥጋው ፍልሰትም የካቲት 3 ቀን ይታሰባል። በሕይወት ዘመኑ በትጋት በመኖሩ ሶርያውያን ክርስቲያኖች ጦመ ልሳን፣ መምህረ ዓለም፣ አምደ ቤተ ክርስቲያን በማለት አክብረው ይጠሩታል፣ ያወድሱታል፣ ያመሰግኑታል። በኢትዮጵያ ቤተ ክርስቲያን የረጅም ዘመን ሐዋርያዊ ጉዞ ላይ በጎ ተጽዕኖ ካላቸው የአራተኛው መቶ ክፍለ ዘመን አባቶች መካከልም አንዱ ይኸው ሶርያዊ ቅዱስ ኤፍሬም ነው። ይህ አባት ምንም እንኳን በቋንቋ ውሱንነትና በቦታ ርቀት በርካታ ስነ ጽሑፋዊ ድርሰቶቹ የታወቁለት ባይሆንም ሕይወቱን በብሕትውና የመራ የትርጓሜ፣ የቅኔ፣ የግጥምና የወግ ድርሰቶችን በመድረስ የኖረ አባት ነው። የቅዱስ ኤፍሬም ድርሰቶች። ቅዱስ ኤፍሬም እንደ ሌሎች አራተኛው መቶ ክፍለ ዘመን አበው በርካታ ትምህርቶችንና መጽሐፍትን የጻፈና ያዘጋጀ አባት ነው። ይህንንም የሐምሌ 15 ስንክሳር እንዲህ ይገልጸዋል። እጅግም ብዙ የሆኑ 14,000 ድርሳናትንና ተግሳጻትን ደረሰ። ከእርሳቸውም ውስጥ አምላክን የወለደች የእመቤታችን ቅድስት ድንግል ማርያም ውዳሴዋ አንዱ ነው። አቤቱ የጸጋህን ማዕበል ግታልኝ እስከሚል ድረስ ድርሳናትን ደርሷል። በአሁኑ ዘመን የቅዱስ ኤፍሬም መጽሐፍትና ትምህርቶች እንደ ሌሎቹ የአራተኛው መቶ ክፍለ ዘመን አበው ስራዎች ጎልተው የታወቁ አይደሉም። ለዚህም ምክንያቶቹ ሁለት ናቸው። አንደኛው ቅዱስ ኤፍሬም አብዛኞቹን ትምህርቶችና መጽሐፍትን ያዘጋጀው በዘመኑ ብዙ ተጽዕኖ በነበራቸው በግሪክ ወይም በላቲን ቋንቋዎች ሳይሆን በሱርስት በመሆኑ ነው። አንዳንድ ሊቃውንት ይህን እውነት እንደ መልካም ነገር ይጠቅሱታል። ወንጌል በግሪክ ከመጻፏ በፊት የተሰበከችው በሱርስት ነው። ጌታም ያስተማረው በዚሁ ቋንቋ ነው። ይህም ሶርያዊ ክርስትና በግሪክ ፍልስፍና ያልተጠቃ እንዲሆን ያደረገው ነው በማለት እንደ መልካም ነገር ይጠቅሱታል። ይህም የሶሪያ ክርስትና በግሪክ ፍልስፍና ያልተጠቃ እንዲሆን ያደረገ መልካም አጋጣሚ ነው በማለት ይጠቅሱታል። ሁለተኛው ደግሞ ቅዱስ ኤፍሬም ትምህርተ ክርስትናን ከሌሎች አበው ለየት ባለ መልኩ በጥበባዊ ስልት፣ በግጥም፣ በቅኔ፣ በደብዳቤ፣ በጥያቄና መልስ በማዘጋጀቱና አብዛኞቻችን በዚህ ስልት ጠንከር ያለ ትምህርተ ክርስትና ይገኛል ብለን ስላላመንን ወይም ዝንባሌው ስለሌለን ነው። ይህ በእንዲህ እንዳለ ዛሬ ላይ በርካታ መጽሐፍት የቅዱስ ኤፍሬም ናቸው እየተባሉ ሲሰራጩ እናስተውላለን። አብዛኞቹ ግን የእርሱ አይደሉም። በተለይም ለመጀመሪያ ጊዜ በግሪክ ቋንቋ የተጻፉት። ስለዚህ መጽሐፍቱን ከመጠቀማችን በፊት የቅዱስ ኤፍሬም ድርሰቶች መሆንና አለመሆናቸውን መለየትና ማወቅ ይገባል። የቅዱስ ኤፍሬም ድርሰቶች ጠቅለል ባለ መልኩ ቅዱስ ኤፍሬም የድርሰቶቹ ነገረ ሃይማኖታዊ ጥልቀትና የቅኔዎቹ ውበት በነገረ ሃይማኖት እየተራቀቀና በጥልቀት እያስተማረ የሚገልጽበት መንገድ ቅኔያዊነት የማይጎድልበት ሲሆን አቀራረቡ ውብ በመሆኑ ደግሞ በጥልቀቱ የማይሳሳ ሊቅ ነው። በግጥም እየተቀኘ በዚያው ልክ ጥልቅ የመጽሐፍ ቅዱስ ትርጓሜን የሚያራቅቅ አቀራረብ ነበረው። የቅዱስ ኤፍሬምን ድርሰቶች ከሶሪያ ቋንቋ ወደ እንግሊዝኛ በመተርጎምና በሶሪያ ሊቃውንት ድርሰቶች ሁሉ ላይ የአርታኢነት ሚና በመጫወት ምስራቃዊውን ወንዝ ኤፍራጠስን ለምዕራቡ ዓለም ያስተዋወቀውና ለዚህም ስራው የሶሪያ ኦርቶዶክሳዊት ቤተክርስቲያን የክብር ኒሻን የሸለመችው የኦክስፎርድ ዩኒቨርሲቲው ሰባስቲያን ብሩክ ስለ ቅዱስ ኤፍሬም ትርጓሜና ቅኔ ጥልቀት ሲናገር አንድ ሰው የቅዱስ ኤፍሬምን ቅኔዎችና ትርጓሜዎች ለመረዳት በእርሱ ደረጃ መጽሐፍ ቅዱስን መረዳት ያስፈልገዋል ይለዋል። በእርግጥ ቅዱስ ኤፍሬም ብሉይን ከሐዲስ ጠንቅቆ ከማወቅ አልፎ እጅግ የተቀኘበት ሲሆን እንኳን ተራዎቹ አንባቢዎች ቀርቶ መጽሐፍን የጻፉት ነቢያት ራሳቸው በሚያዩበት ውብ አተያዩ የእግዚአብሔርን ድንቅ ሥራ ሊያደንቁበት የሚችሉ እጅግ ውብ ተርጓሚና ባለቅኔ ነው። ቅዱስ ኤፍሬም በድርሰቶቹ ሁሉ ከሰለስቱ ምዕት ጀምሮ የተጠበቀውን የተቀደሰ ሃይማኖት አራቆ የጻፈ የነገር ሃይማኖት ሊቅ ነው። ቅዱስ ኤፍሬም በእግዚአብሔር ቃል ባህር የዋኘ ቅዱስ በመሆኑ በምናውቃቸው የመጽሐፍ ቅዱስ ታሪኮች ውስጥ የተደበቁ ድንቅ ምስጢራትን እጅግ ልብ በሚነኩ ቃላት እያዋጣ ነፍሳችንን በሐሴት የሚያስቀጥል መተርጉም ነው። ጥቂቶቹን ለምሳሌ እናንሳ። በብሉይ ኪዳን ከምናነባቸው ታሪኮች መካከል በአዲስ ኪዳን መንፈስ ለመቀበል የሚያስቸግሩ አንዳንድ ታሪኮች አሉ። ከነዚህም መካከል በመልካም ሴትነቷ የምትወደሰው ሳራ አብርሃምን ከአጋር የወለደውን እስማኤልን ለምን ሳቀ ብላ ከቤት ያባረረችበት ታሪክ፣ ትዕማር ከባሏ አባት ከይሁዳ ልጅ ለመውለድ ብላ እንደ ሴተኛ አዳሪ ለብሳ አብራ የተኛችበት ታሪክና ሩት ቦዔዝ እንዲያገባት በመፈለጓ ምክንያት በተኛበት ከድንኳኑ ገብታ ከእግሩ ስር የተኛችበት ታሪኮች ናቸው። ቅዱስ ኤፍሬም እነዚህን ታሪኮች ሶስቱም ሴቶች የክርስቶስ አያቶች መሆናቸውን በማስተዋል በቅኔው እንዲህ ትርጉም ይሰጣቸዋል። ጌታ ሆይ ያንተ አያቶች ሊሆኑ ሴቶች ወንዶችን ተለማመጡ። ሳራ በእስማኤል ላይ ተቆጥታ ያባረረችው በልጇ በይስሐቅ በኩል ያንተ አያት የመሆንን ክብር እንዳትነጠቅ ፈርታ ነበር። ጨዋዋ ትዕማር እንደ ጋለሞታ የለበሰችው ያንተ አያት ለመሆን ነበር። ሩትም ከቦዔዝ እግር ስር የተኛችው ያንተን ተስፋ ደጅ ልትጠና ነበር። ጌታችን ከድንግል ማርያም ስለመወለዱ ታሪክ ብዙ ቅኔ ያፈሰሰው ይህ አባት የጌታን መወለድ የድንግሊቱን መመረጥ በብዙ አቅጣጫ አይቶታል። ከሁሉም ልቡን የነካው ከድሆች ልጅ ለመወለድ መምረጡ ነው። ብዙ ሴቶች ድንግል ትጸንሳለች የሚለውን ትንቢት ሰሙ። የነገስታት ሴት ልጆችና የባለጠጋ ልጆች መሲሁን ሊወልዱ በተስፋ ተጠባበቁ። እርሱ ግን ከድሆች ልጅ ተወለደ። ጌታ ሆይ በአንተ ምክንያት የነገስታት ልጆች በድሆች ልጅ ቀኑ፣ ወደ ድሃዋ ቤትም ነገስታት እጅ መንሻ ይዘው ሄዱ ይላል። ቅዱስ ኤፍሬም በወንጌል ታሪክ ውስጥ ባሉ ሰዎች ቦታ ላይ ራሱን እያስገባ በእነርሱ አንደበት መቀኘትም ልማዱ ነው። ጌታ በተወለደና እንደ ሕፃናት ባደገ ጊዜ የነበረውን ቅዱስ ዮሴፍን ሆኖ እንዲህ ሲል ይናገራል። ዮሴፍ እግዚአብሔር ወልድን እንደ ሕፃንነቱ አቀፈው፣ እንደ አምላክነቱ አገለገለው። በመሐሪነቱ እጅግ ደስ አለው፣ በፈራጅነቱ ግን እጅግ ፈራው። እንዲህ ሲል የልዑልን ልጅ ለእኔ እንደ ልጅ ይሆን ዘንድ ማን ሰጠኝ? እናትህ በጸነሰች ጊዜ ተቆጥቼ ነበር፣ በስውር ልተዋትም አስቤ ነበር። በማዕፀኗ ውስጥ ከድህነቴ ሊያወጣኝና ባለጠጋ ሊያደርገኝ የሚችል የተሰወረ ሀብት እንዳለ አላወቅኩም ነበር። ከኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉሥ ነበር። እኔ ግን የተናቀ ድሃ ሆንኩ። እንደ እርሱ ንጉሥ በመሆን ፈንታ አናጢ ሆንኩ። አሁን ግን እነሆ አክሊል ወደ ቤቴ መጣ። የአክሊላት ሁሉ ጌታ በእቅፌ ነው። ከዚህ በኋላ ከዚያው ከልደት ታሪክ ሳይወጣ ቅዱስ ኤፍሬም ጌታን ስለወለደችው ድንግል ማሰብ ይጀምራል። መጀመሪያ ስሟን ለመጥራት ቃላት ለመምረጥ ይጨነቃል። ስለዚህ ልጇን ክርስቶስን እንዲህ ሲል ያናግረዋል። ጌታ ሆይ እናትህን ማን ብለን እንጥራት? እናት ብቻ እንዳንላት ድንግል ሆና አገኘናት። ድንግል እንዳንላት ልጅ ታቅፋ አየናት። ጌታ ሆይ እናትህን ለመጥራት እንዲህ የሚያስቸግር ከሆነ አንተን ከቶ ምን ብለን እንጠራሃለን? ይህ የቅዱስ ኤፍሬም ጥያቄ ማን ብዬ ልጥራው ስምሽን የሚለውን የእናቶችን መዝሙር ይመስላል። ከዚያም ጌታን እንዴት ችላ ተሸከመችው የሚለውን ነገር ማሰላሰል ይጀምራል። ታላቁ ተራራ ሆይ ታናሿ ብላቴና የተሸከመችህ ራስህን በሚችላት መጠን አድርገህላት ነው? ታላቁ እሳት ሆይ ታናሿ ብላቴና ተሸክማህ ያልተቃጠለችው ኃይልን ትችል ዘንድ አጽንተሃት ነው ይላል። ከዚህ በኋላ ደግሞ የ15 ዓመቷ ታናሽ ብላቴና ድንግል ጌታን በወለደች ጊዜ ምን እንደሚሰማት እያሰበ በእርሷ ቦታ ሆኖ ይጨነቃል። እንዲህ ይላል። እናትህ በፍቅርና በፍርሃት ውስጥ ሆና በፊት መቆም ይገባታል። ወደ ልጇ የምትጸልይ እናት ወደ እናቱ ተስፋ የሚያደርግ ልጅ የሆነ አምላክ እንደምን ያለ ነው በማለት ይጀምራል። ከዚያም እናትና ልጁን እንዲህ ያነጋግራቸዋል። እናትህ በብዙ የምስጋና ቃል አመሰገነችህ። ያለ ወንድ ዘር መውለድ ለቻለች ለእርሷ የምስጋና ቃል አይጠፋትም። እናትህ በፍቅርና በፍርሃት ውስጥ ሆና በፊት መቆም ይገባታል። ድንግል ማርያም ሕፃኑን እያባበለች በመደነቅ ቃል ነደደች እንዲህ ስትል ድንግሊቱን እጸንስ ዘንድ የሰጠኝ ማን ነው? ይህንን አንድ ሲሆን የበዛ ታናሽ ሲሆን ታላቅ የሆነ ከኔ ጋር ሲሆን በሁሉ የሚመላ ሕፃን የሰጠኝ ማን ነው? በእኔ ማኅፀን ውስጥ እያለህ ከኔም ውጭ በሁሉም ቦታ ነበርክ። በመወለድህ ጊዜም ረቂቅ አምላክነትህም ከኔ ውስጥ አልወጣም። በእኔ ውስጥ ነህ፣ ከኔም ውጭ ነህ። ይህ ነገር ለእኔ ለእናቴ ያስደንቀኛል። የሚታየውን ሰውነትህን በፊትህ ባየው ጊዜ የማይታየው አምላክነትህን በሕሊናዬ አየዋለሁ። ቅዱስ ሆይ በሚታየው ሰውነትህ ውስጥ አዳምን አየዋለሁ። በማይታየው መለኮትህ ውስጥ ደግሞ ባንተ ሕልው ሆኖ የሚኖረውን እግዚአብሔር አብን አየዋለሁ። አንተ ምንጭ ሆይ አንተን ለማጠጣት የጡቶቼን ምንጭ እንዴት ልከፍታቸው ይቻለኛል? ሁሉን ከገበታህ የምትመግብ ሆይ እኔ አንተን ልመግብህ እንዴት ይቻለኛል? የክብርህን ብርሃን የተጎናጸፍከው ሆይ እንደምን በጨርቅ ልጠቀልልህ እችላለሁ? ምን ብሎ እንደሚጠራህ አንደበቴ አያውቅም። አእላፋት ስሞች ላንተ አይበቁህም። አንተ የእግዚአብሔር ልጅ ስትሆን የሰው ልጅ ነህና፣ የዳዊት ልጅ ስትሆን የማርያም ልጅ ነህና። ልጄ ሆይ ከኔ ጋር ሆነ ሳለ ከሰው ልጆች ሁሉ ጋር በመሆንህ አልቀናም። ለሚያምንብህ አምላክ ነህ፣ ለሚያገለግልህ ጌታ ነህ፣ ለሚወድህም ሁሉን ያንተ ታደርገው ዘንድ ወንድም ነህ። የአንደበቶች ሁሉ ጌታን አንደበት እንደሌለው ያደረገው ምን ይሆን? ልጄ ሆይ አንተም በድንግልና መጽነሴን ክፉ ሰዎች እየዘለፉ ነው። ቅዱስ ሆይ ለእናትህ አንደበት ሁነኝ፣ አንተን ከማን እንደጸነስሁ ይረዱ ዘንድ ተአምርህን አሳይ። ሁሉን የምትወደው ሆይ ስለ አንተ ብዬ የተጠላው ሆንኩ። ለሰው ልጆች መሸሸጊያ የሆንክ አንተን በመጽነሴ መከራን ተቀበልኩ። የእናትህ ፈጣሪዋ ሆይ ወዴት እንደምሸሽ ንገረኝ።
አዳምን ሊያድነው ጌታችን ወደደ፣ ነፍስና ሥጋሽን ነስቶ ተዋሃደ። በአባቱ ፈቃድ ከሰማይ ወረደ፣ እንደ ተስፋ ቃሉ ካንቺ ተወለደ።
ይሄ
ቅዱስ ኤፍሬም ረድኤት በረከት እግዚአብሔር አምላክ ይክፈለን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ቸር ሰንብቱልን። ወስብሐት ለእግዚአብሔር አሜን።
የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል።
በሦስቱ ሰማያት በመላእክት ከተማ ሳጥናኤል ተነስቶ ክህደትን ሲያሰማ ሰላም ለያዕቆብ መላእክትን በእምነት እኛንም አድነን አጽናን በሃይማኖት።
የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። ቂርቆስ ኢየሉጣ ከመቃጠል ያዳን በመልካሙ ዜና ድንግልን ያበስር ተስፋ በቆረጥን በተከፋን ጊዜ አንተ ድረስልን አውጣን ከትካዜ። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል።
ከምግባር ለይቶ ባለ ፍቅር ስቦ የመስቀሉን ተስፋ ከልባችን ሰልቦ ዲያብሎስ በምኞት ሊጥለን ነውና ጠብቀን ገብርኤል ከስህተት ጎዳና።
የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። ስልጣንህን አምነን የምልጃህን ጸጋ አስታርቀን ስንል ዘወትር ስንተጋ ፈቅደህ ተለመነን ድምፃችንን ስማ የአርባብ አለቃ መልአክ ዘራማ። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ።